ለሰማዕታት የተሰጠ ቃል ኪዳን መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለው ጥያቄ ብዙ ጊዜ ይነሳል። ብዙ ጊዜ ክርክር ይፈጥራል። ብዙ ጊዜ ውዝግብ ይፈጥራል። ስለዚህ ዛሬ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን ይዤላችሁ ቀርቤያለሁና እስከ መጨረሻው ድረስ ተከታተሉ። ቃል ኪዳን በሃይማኖት ዓይን ከታየ እፍ የሚባል የሌለው ንጹሕ ዘር ነው። ነገር ግን በምንፍቅና በጥርጥር በተንሸዋረረ ዓይን ከታየ ደግሞ ብዙ ጥርጥርን የሚያስከትል ይሆናል እና አንድ ነገር ትዝ አለኝ። አንድ ፈላስፋ አንዲት ሴት መጥታ አታምርም እሳ አለችው። መልክ የለህም አታምርም አለችው። እሱም እንዲህ አላት፣ እባክሽ በተንሸዋረረ ዓይን አይተሽኝ ነው አላት። እኛም መናፍቃን ለሚጠይቁን ጥያቄ የመጀመሪያው ስለ ቃል ኪዳን ስለ ገድል የሚጠይቁንን ጥያቄ ስንመልስ የመጀመሪያ የምንላቸው ነገር ምንድን ነው ከተባለ መጀመሪያ ሃይማኖታችሁን አስተካክሉ፣ ሃይማኖታችሁን አቅኑ፣ እምነታችሁ ይጽና ብለን እንመልስላቸዋለን ማለት ነው። እንግዲህ በመጀመሪያ ወደ ቃል ኪዳን ከመሄዳችን በፊት ስለ ገድል ጥቂት እንይ። ገድል ማለት በመጀመሪያ ገድል የሚለውን ስናየው ገድል ማለት ከሕግ በላይ ነው። ከሕግ በላይ ነው ስንል ምን ማለታችን ነው? እግዚአብሔር የሰው ልጅ እንዲተዳደርበት ያዘጋጀው የሰራው ስርዓት ሕግ አለ። የሰው ልጆች በሃይማኖት ሲኖሩ የሚኖሩበት ሕግ አለ ማለት ነው። እና ገድል ግን ከዚያ በላይ ነው። ለምሳሌ ብናነሳ እግዚአብሔር ከኔ በቀር ሌላ አምላክ አታምልኩ፣ ሰንበቴን አክብሩ፣ እናትና አባትህን አክብር፣ አትስረቅ፣ አትቀማ፣ አታመንዝር፣ የሌላውን አትመኝ የሚል ሕግ ተጽፏል። ለምሳሌ ቅዱሳን ግን ይህንን ብቻ አይደለም የፈጸሙት። የቅዱሳን ገድላቸው ስንል ቅዱሳን ይህንን አይደለም የፈጸሙት። ከዚህ በላይ እግዚአብሔርን ከእርሱ በቀር ሌላ አምላክ ማምለክ ቀርቶ ስለ እርሱ ከተወለዱ ጊዜ ጀምሮ እስከ ዕለተ ሞታቸው ስለ እርሱ ኖረዋል። ሰንበቴን አክብሩ ብሏቸዋል። እነርሱ 365 ቀን እግዚአብሔርን ብቻ በማክበር ኖረዋል፣ አንዲት ስራ ሳይሰሩ። እናትና አባትህን አክብር ብሏል። እነርሱ ግን ትንሹንም ትልቁንም ያከብራሉ። ያ ብቻ ሳይሆን ለእንስሳት የሚያዝኑ የሚራሩ ናቸው። ከሕግ በላይ ነው ማለት ገድል ለዚህ ነው። አታመንዝር ይል ነበር። እነርሱ በሕግ የተወሰነውን ጋብቻም ትተውት ወጥተዋል። አትስረቅ ይል ነበር። ነፍሳቸውን ሸጠው ለነዳያን ሰጥተዋል። ማንነታቸውን ሰጥተው ለነዳያን ሰጥተዋል። የሌላውን አትመኝ ብለው ነበር። የእነርሱን ያላቸውን ነገር ለነዳያን መጽውተው መንነዋል። ገድል ከሕግ በላይ ነው ማለት ይህ ነው ማለት ነው። ሁለተኛው መንፈሳዊ ነው። መንፈሳዊ ነው። ገድል ማለት መንፈሳዊ ነው እንጂ ስጋዊ አይደለም። ስለዚህ በስጋዊ ዓይን በስጋዊ ምርምር የሚደረስበት አይደለም። ሶስተኛ ከተፈጥሮ በላይ ነው ገድል። ገድል ከተፈጥሮ በላይ ነው። ከተፈጥሮ በላይ ነው ማለት ምን ማለት ነው ስንል ተፈጥሮ ካዘዘችው ካዘጋጀችው በላይ ነው ማለት ነው። እንዲያውም ቅዱስ ጳውሎስ እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 2:14 ላይ ለተፈጥሯዊ ሰው ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም ይላል። ስለዚህ በመንፈስ የማይመረምር ከሆነ ሊያውቀው አይችልም። በፈቃደ እግዚአብሔር የኖሩትን ገድል በፈቃደ ሥጋ የሚኖሩ ሰዎች ሊያውቁት አይችሉም። በክንፍ ሲበሩ የኖሩትን ቅዱሳንን በክንፈ ክህደት የታሰረ ሰው ወይም ደግሞ በማይሰረ ክህደት የታሰረ ሰው ሊያውቀው አይችልም። በመልዕልተ አየራት በመንፈስ የመጠቁትን አስረኛው ማዕረግ ላይ የደረሱትን በኃጢአት የተተበተበ ሰው ሊያውቀው አይችልም። ስለዚህ በሰማያዊ ሕሊና ከፍ ያሉትን በሕሊና ምድራዊት የሚመረምሩት ሊሆን አይችልም። ማርን መቅመስ እንጂ ማየት የጣዕሙን መጠን ሊያስረዳ ስለማይችል ገድልን ማወቅ የሚቻለው ገድል ሲጀመር ብቻ ነው። ስለዚህ አንድ ሰው የገድልን ጣዕም ወይም የገድልን ምስጢር ሊያውቅ የሚችለው ገድል የጀመረ ሰው ብቻ ነው ማለት ነው። ስለዚህ የቅዱሳን ቃል ኪዳናቸው ጋር ከመሄዳቸው በፊት ገድልን ማየታችን ተገቢ ስለሆነ ነው። ሌላው ደግሞ ስለ ገድል ስናነሳ እንዴት ወንጌል እያየ እያለ ገድል ያነባል የሚሉ ሰዎች አሉ። እኛ ገድልን የምናነበው፣ የምንተረጉመው፣ የምንኖርለት ለምንድን ነው ቢባል መጽሐፍት ያስረዱናል። ሰው ገድልን የሚያነበው ከወንጌል ለመራቅ ወንጌል ሊሸፈንበት አይደለም፣ ወንጌልን በዓይኑ ለማየት ነው። ለምሳሌ ብናነሳ ሐዋርያት ጌታን አይተውታል፣ ሰምተውታል፣ ዳሰውታል። እኛ ደግሞ ጌታን በወንጌል እንሰማዋለን፣ በቅዱሳን ገድል እናየዋለን። ወንጌል በተግባር ተሰርቶ የምናየው በቅዱሳን ገድል ነው። በበረሃ መኖር፣ በምናኔ መኖር፣ በጾም መኖር፣ በጸሎት መኖር፣ ዓለምን ንቆ መኖር፣ ጤዛ ልሶ ድንጋይ ተንተርሶ መኖር እንደምን ነው ቢባል ቅዱሳንን እነ ዮሐንስን፣ እነ ገብረ መንፈስ ቅዱስን፣ እነ ተክለ ሃይማኖትን ጠቅሰን አፈጻጸሙን እናሳይበታለን። እንዲህ ነው ብለን አፈጻጸሙን እናሳያለን ማለት ነው። ለምሳሌ በቃል ኪዳናቸውም ስጦታ ላይ ቃል ኪዳን ሰጣቸው ስንልና በቃል ኪዳኑ መደምደሚያ ላይ የምናየው ወንጌል ነው። እሱንም እንይ። ለምሳሌ ከቅዱሳን ገድል ውስጥ ወይም ቃል ኪዳን ውስጥ የምናገኘው በተደጋጋሚ የምናገኘው በስሜ የተራበ ያበላ፣ የተጠማ ያጠጣ፣ የታረዘ ያለበሰ የሚል ነው። ይህንን ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ሰዓት በመጨረሻው ጊዜ የሚናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 25 31 ጀምሮ እስከ 46 ድረስ ያለው ቃል ተጽፎ የምናገኘው ቃል ነው። የተራበ ያበላ፣ የተጠማ ያጠጣ፣ የታረዘውን ያለበሰ፣ የተጨነቀውን ያረጋጋ፣ ያዘነውን ያረጋጋ፣ የታሰረውን የጠየቀ የሚለውን ቃል እናገኛለን። ስለዚህ ሁሉም ቅዱሳን የተሰጡ ቃል ኪዳናት በስምህ ለባልንጀራህ ይህንን ያደረገ የሚል ነው። ይጠቀለል ፍቅርን ያዟት የሚል ነው። ፍቅርን ያዟት። ፍቅር ደግሞ የሕግ ፍጻሜ ናት። ቅዱሳን ወንጌልን በሶስት መልኩ ነው የሚሰብኩት ማለት ነው። አንደኛ በሕይወታቸው ዘመን በኑሯቸው፣ በቃላቸው፣ በእምነታቸው ወንጌልን ይሰብካሉ። ሁለተኛ ከሞቱ በኋላ በገድላቸው ወንጌልን ይሰብካሉ። ሶስተኛ በቃል ኪዳናቸው ወንጌልን ይሰብካሉ። በሕይወት ዘመናቸው በሶስት መልኩ ወንጌልን ይሰብኩታል። እኛ በምን ሰብከ ነው ይሆን? አዳምን ቃል ገብቶለታል። ቃል ሲገባለትም እንዲህ ብሎታል። ንግበር ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችንና በአርአያችን እንፍጠር ካሉ በኋላ ከፈጠሩት በኋላ በነፍስ ሕያዋን አድርገው ከፈጠሩት በኋላ ከአንዲት ከዕፀ በለስ በቀር ሁሉን ብላ ጠጣ ብለው ቃል ኪዳን ገብቶ ነበረ። ሰው ግን ቃል ኪዳኑን መጠበቅ አቅቶት አፈረሰ ይለናል ዘፍጥረት 2 ቁጥር 7 ላይ የምናገኘው ቃል። ሰው ቃል ኪዳኑን መጠበቅ አቃተው ይላል። ሁለተኛ ሰብአ ትካት ኃጢአት በሰሩና በበደሉ ጊዜ እግዚአብሔር ኖህን ከጥፋት ውሃ በጽድቁ ምክንያት በደግነቱ ምክንያት እግዚአብሔርን በመፍራቱና ከእግዚአብሔር ጋር በመሆኑ ምክንያት በመርከብ አዳነው። ካዳነው በኋላ ከመርከቡ ጣለው ይላል። ዘፍጥረት 6 ጀምራችሁ የምታገኙት ቃል ነው። እንግዲህ መጽሐፍ ቅዱሳዊ ነው ወይስ አይደለም ስላልን ነው። ስለዚህ ኖህ ግን ምን አለ? ሰው መበደሉን ኃጢአት መስራቱን አይተውም፣ ስለዚህ አልወጣም አለና መስዋዕት አቀረበ። እግዚአብሔርም ከእንግዲህ በኋላ ከስጋና ከደም የተፈጠረውን ሰው አላጠፋም፣ በማያይህ አላጠፋም አለና ቃል ገባለት። ለዚህ ምሳሌ እንዲሆን፣ ለዚህ ምሳሌ ወይም ደግሞ ማሳያ ምልክት እንዲሆነው አራት ህብር ያለው ደመና ቀርጾ አሳየው። ቀስተ ደመና ማለት ነው በሌላ አነጋገር። ስለዚህ ኖህ ከሞተ በኋላም እስከ ዛሬ ድረስ ምድር በማያይህ አልጠፋችም። ለምን? ለኖህ የገባው ቃል ኪዳን አለ። እግዚአብሔር ቃል ኪዳኑን የሚጠብቅ ስለሆነ፣ ስለዚህ መጽሐፍ ቅዱሳዊ ነው ማለት ነው። ቃል ኪዳን የሚኖር ነው ማለት በሕይወተ ሥጋ ሳሉም ከሞቱም በኋላ የሚኖር ነው ማለት ነው ቃል ኪዳን። ሁለተኛ ዓለም ሁሉ በደለኛና ኃጢአተኛ በነበረበት ሰዓት፣ ዓለም ሁሉ ጣዖት በማምለክ በተጠመደበት ሰዓት አብርሃምን በአምልኮተ እግዚአብሔር አገኘው። እግዚአብሔር ራሱ አብርሃም ፈጣሪውን ተመራምሮ አገኘ።
ፈጣሪውን ካገኘ በኋላ እግዚአብሔር ቃል ገባለት፣ ከነዓንን ለአንተና ለልጆችህ አወርሳለሁ፣ ልጆችህን እንደ ሰማይ ከዋክብት እንደ ባሕር አሸዋ አበዛልሃለሁ አለው ይላል። ዘፍጥረት 15 ቁጥር 1 ጀምረን ስናይ የምናገኘው ቃል ነው። ስናነብ የምናገኘው ቃል ነው። እንግዲህ ይህ መጽሐፍ ቅዱሳዊ ነው ወይስ አይደለም ስንል አብርሃም ሞተ። አብርሃም ሞቶ ለልጆቹ ነው ከነዓንን ያወረሰለት። አብርሃም ሞቷል፣ ልጆቹ ግን እንደ ሰማይ ከዋክብትና እንደ ባሕር አሸዋ ዛሬም እየበዙ ነው። ሁለተኛ ከአብርሃም ልጆች ለይቶ ይስሐቅን ለይስሐቅ ቃል ገብቶለታል። ከይስሐቅ ልጆች ለይቶ ከኤሳው ለይቶ ለያዕቆብ ቃል ገብቶለታል። ከይስሐቅም በኋላ ከኤሳው ለይቶ ለያዕቆብ እግዚአብሔር ቃል ገብቶለታል ዘፍጥረት 35 ላይ። ስለዚህም ይህ ቃል ኪዳን ለእርሱ ለራሱ ወይም ለሌሎቹ ልጆቹ ሳይሆን ከይስሐቅ ለተወለዱ ለእስራኤል ልጆች ብቻ ሆነ። ይህም ከ430 ዓመት በኋላ ተፈጸመ ይላል። አስተውሉ። አያችሁ፣ መጽሐፍ ቅዱሳዊ ነው ወይስ አይደለም ስንል መጽሐፍ ቅዱሳዊ ስለሆነ ነው ቤተክርስቲያን ቀጥላው ያለችው ማለት ነው። ይዛው የምትኖረው ለዚያ ነው ማለት ነው። እንግዲህ አሁን ይሄ ቃል ኪዳን ነው። ይቀጥላል። ሌላ ደግሞ እንይ። እግዚአብሔር ከእስራኤል ነገስታት ለይቶ ለዳዊት ቃል ኪዳን ገብቶለታል። መንግስትህ ከዘርህ ወጥቶ ወደ ሌላ አይሄድም ብሎ በሰጠው ቃል ኪዳን መሰረት ከዳዊት ዘር ሳይወጣ ኖሯል። መዝሙረ ዳዊት 89 ቁጥር 3 ላይ፣ አንደኛ ዜና መዋዕል 17 ቁጥር 1 ላይ እናገኘዋለን። ይሄ መጽሐፍ ቅዱሳዊ አይደለም ወይ ነው? መጽሐፍ ቅዱሳዊ ነው። ሌላ ደግሞ አንድ በአዲስ ኪዳን እንጨምር። ራሱ ጌታችን ኢየሱስ ክርስቶስ ሰው ሆኖ ካስተማረ በኋላ ማለት ነው። ሰው ሆኖ ወንጌልን ባስተማረበት ጊዜ እንዲህ ብሏቸዋል ቅዱሳን ሐዋርያትን። ለሁሉ አይደለም ቃል ኪዳን የተሰጠው። ቃል ኪዳን የተሰጠው በስሙ ለሚያምኑ ስለ እርሱ ለሚጋደሉ ስለሆነ ቅዱሳን ሐዋርያትን እንዲህ አላቸው፣ እናንተን የተቀበለ እኔንም ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ። በስማችሁ ቀዝቃዛ ውሃ ለድሃ ያጠጣ ዋጋውን አያጣም ብሎ ቃል ኪዳን ሰጣቸው። ይህም ቃል ኪዳን ለእነርሱ ብቻ ሳይሆን እነርሱን መስለው ለተገኙ ሁሉ ነው። በዚህ መሰረት ሐዋርያትን መስለው ለተገኙ ቅዱሳን ይህንን የመሰለ ቃል ኪዳን ሰጣቸው ቢባል እውነተኛ እንጂ ስህተት አይደለም። ሌላው የሚነሳው ነገር ደግሞ ምንድን ነው? እንግዲህ አሁን መጽሐፍ ቅዱሳዊ ነው አይደለም የሚለውን በዚህ እንደመድማለን። ሌላው ደግሞ የሚነሳው ምንድን ነው? እስከ 10 ትውልድ ድረስ፣ እስከ 15 ትውልድ ድረስ፣ እስከ 55 ድረስ በተለይ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ገድል ቃል ኪዳን እስከ 55 ትውልድ ድረስ የሚል ነው። ይህንንም የሚቃወሙ አንዳንድ ወገኖች አይጠፉም። አንዳንድ ሞኞች አይጠፉም። ሞኞች ነው የሚባሉት እነዚህ መጽሐፍ ቅዱስን በነገራችን ላይ ስለማያውቁ ነው፣ ወይም ደግሞ አረዳዱ የተበላሸ ነው፣ የተበላሸ ስለሆነ ነው። ስለዚህ ዮሐንስ እስከ 55 ትውልድ ድረስ ቃል ተገብቶለታል። እንዴት ነው የሚድነው የሚለውን ማየት ያስፈልጋል። በመጀመሪያ ብዛቱን እንይ፣ የትውልዱን ብዛት እንይ። በኦሪት ዘጸአት ምዕራፍ 20 ላይ እስከ በሕጌ በትእዛዜ ጸንተው የሚኖሩትን እስከ 1000 ትውልድ ድረስ እምራለሁ ይላል እግዚአብሔር። እስከ 1000 ትውልድ ድረስ ምን እላለሁ? እምራለሁ። ማን ነው ያለው? እግዚአብሔር። እግዚአብሔር ካለ ታዲያ እኛ ምን አገባን? እግዚአብሔር ካለ ግን እንዴት ነው የሚምራቸው ሲባል ግን ዝም ብሎ እያንዳንዱ ሰው ኃጢአትን እየሰራ በደልን እየሰራ ይምረዋል ማለት አይደለም። በአባቶቻቸው ግብር ቢጸኑ ማለት ነው። በመጀመሪያው ሰው ግብር በጽድቅ እየወደቀ እየተነሳ ጻድቅ ጻድቅ ሰባት ጊዜ ይወድቃል ሰባት ጊዜ ይነሳል ተብሎ የለ? ሰብአ ይወድቅ ጻድቅ ወሰብአ ይትነሣ፣ ጻድቅ ሰባት ጊዜ ይወድቃል ሰባት ጊዜ ይነሳል ይላል መጽሐፈ ምሳሌ ምዕራፍ 24 ላይ። ስለዚህ በጽድቅ አንድ ጊዜ በመውደቅ አንድ ጊዜ በመነሳት እያለ እየታገለ የሚኖረውን የጻድቁ የሰማዕቱ ቃል ኪዳን ይረዳዋል ማለት እንደሆነ ለማየት እንገደዳለን። አንዳንዱ ሰው ቃል ኪዳንን ሲያስብ መጽሐፍ ቅዱሳዊ እንደሆነ በፍጹም ልቡ በፍጹም ሐሳቡ ሊያምን ይገባዋል። እርሱ ራሱ በመዝሙር 88 ቁጥር 3 ላይ ኪዳነ ተካየድኩ ምስለ ኅሩያንየ፣ ከምወዳቸው ከመረጥኳቸው ካከበርኳቸው ጋራ ቃል ኪዳን ገባሁ ብሎ ራሱ አምላካችን እግዚአብሔር ቃል ስለገባ ከምወዳቸው ጋራ ካለ ደግሞ ቅዱሳን ቢሞቱም በሕይወተ ሥጋ ቢኖሩም በአጸደ ነፍስ ቢኖሩም የእግዚአብሔር ናቸው። ብንሞት የእግዚአብሔር ነን፣ ብንኖር የእግዚአብሔር ብንሞትም የእግዚአብሔር ነን። እመኒ ሕያውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት ይላል ቅዱስ ጳውሎስ ሮሜ 14 ላይ ማለት ነው። ብንሞት ብንኖር የእግዚአብሔር ነን፣ ብንሞትም የእግዚአብሔር ነን ይላል። ስለዚህ ቅዱሳን ቢሞቱም የእግዚአብሔር ናቸው፣ በሕይወተ ሥጋ ሳሉም የእግዚአብሔር ናቸው እና የቅዱሳን ቃል ኪዳን፣ ለቅዱሳን የተሰጠው ቃል ኪዳን መጽሐፍ ቅዱሳዊ ነው ወይስ አይደለም? ከሞቱ በኋላ በሕይወት ሳሉ ብቻ የሚል ጥያቄን ቢነሳ ለሁሉም መልስ ስለሚሆን ነው። ይህንን ስትጨርሱ subscribe እና share copy link ማድረጋችሁን ፈጽሞ እንዳትተዉ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።